በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ አምላከ እስራኤል አምላከ አበው ንጹሐን ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ይቅርታው ሁሉ ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ፣ ምሕረቱ፣ ይቅርታው ለዘላለም የባሕሪ ገንዘብ የሆነ ቸሩ አምላካችን መድኃኒታችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ስሙ የከበረ የተመሰገነ ይሁን። እናታችን እመቤታችን ድንግል ወላዲተ አምላክ እመ አምላክ ማርያም ወላዲተ አምላክ እንደመሆኗ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያን እግዚአብሔር ያከበራቸው ቅዱሳን ሁሉ የከበሩ የተመሰገኑ ይሁኑ። እንኳን አደረሳችሁ። ዛሬ እንግዲህ የነቢየ ጽድቅ ወልበ አምላክ የቅዱስ ዳዊት የወርኃ ኅዳር ዝክር መታሰቢያ ነውና እንደ ዘወትሩ ሁሉ ከቅዱስ ዳዊት መዝሙር ተነስተን እግዚአብሔር የረዳንን ያክል ጥቂት እንነጋገራለን። ከዚያ በተጨማሪ ከቅዱሳን ነቢያት ደቂቀ ነቢያት አንዱ ቅዱስ አብድዩ፣ ከሐዋርያውያን አበው አንዱ ቅዱስ ቆርኔሌዎስም ዓመታዊ በዓላቸው ነው። እግዚአብሔር የሁላቸውን በረከት በእኛ ላይ ያሳድርብን። እንግዲህ ጊዜው ወቅቱ ነውና በተለይ ሰሞኑን በዓለ ጽዮን ነበርና ከሰሞኑ ሲዘመሩ ከነበሩ ዝማሪያት መካከል አንደኛውን ሙሴኒ ርእያ ሀገር ቅድስት ዕዝራኒ ተናገራ ዳዊት ዘመራ የሚል አንቀጽ አለና እሷን ለመግቢያ እንደ ዝማሬ ሞክረን ወደ ዕለቱ ንባብና ትምህርት እናልፋለን ማለት ነው። ዝክረ ቅዱስ ዳዊት ዘወርሃ ኅዳር ስለሆነ እግዚአብሔር በሰላም ካቆየን ልክ የዛሬ ወር የቅዱስ ዳዊት ዓመታዊ በዓሉ ይሆናል ማለት ነው። ታኅሳስ 23 ቀን ዓርብ ዕለት ይውላል። ያንን እንግዲህ የምታውቁት ቦታ ላይ እዚያው ተሰብስበን ሄደን እናከብራለን ማለት ነው። በሥላሴ በወላዲተ አምላክ እግዚአብሔር ባከበራቸው ቅዱሳን ስም የምትችሉ አብራችሁ ትዘምራላችሁ። ሙሴኒ ርእያ ሀገር ቅድስት ዕዝራኒ ተናገራ ተናገራ ዘመራ ዳዊት ነው። ሙሴ ያያት ቅድስት ሀገር እምርሑቅሰ ርእይዋ ወተአምኅዋ የተባለላት ሙሴ፣ አሮን፣ ሌሎችም ደጎቹ አበው ከሩቅ ነው የተመለከቷት፣ እጅ የነሷት፣ ሰላምታ የሰጧት። ዕዝራኒ ተናገራ፣ ዕዝራ የተናገረላት በአምሳለ ብእሲት ሕዝንት ወትክዝት ያያት ዳዊት ዘመራ። ዳዊት በዝማሬ እስመ ኀረያ እግዚአብሔር ለጽዮን ብሎ እግዚአብሔር እንደምን እንደመረጣት፣ ለምን እንደመረጣት፣ እንዴት እንደመረጣት የተናገረላት እመቤታችን ናትና ዳዊት ዘመራ ይላል ሊቁ ቅዱስ ያሬድ። እሱም ብቻ እንዘምራለን። ሙሴኒ ርእያ፣ ሙሴኒ ርእያ ሀገር ቅድስት፣ ሙሴኒ ርእያ፣ ሙሴኒ ርእያ ሀገር ቅድስት ዕዝራኒ ተናገራ ተናገራ ዘመራ ዳዊት፣ ዕዝራኒ ተናገራ ተናገራ ዘመራ ዳዊት። ስለ ዝማሬ ወላዲተ አምላክ ለድነት የሰጠን አምላከ አበው እግዚአብሔር ስሙ የተመሰገነ ይሁን። የቅዱስ ዳዊት መዝሙር መዝሙር 65 መዝሙር 65 ቁጥር 1 እስከ መጨረሻው። በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለክብሩም ምስጋናን ስጡ። እግዚአብሔርን እንዲህ በሉት፣ ሥራህ ግሩም ነው። ኃይልህ ብዙ ሲሆን ጠላቶች ዋሹብህ። ምድር ሁላ ላንተ ትሰግዳለች፣ ላንተም ትገዛለች፣ ለስምህም ትዘምራለች። የእግዚአብሔርን ሥራ ታዩ ዘንድ ኑ፣ ምክሩ ከሰው ልጆች ይልቅ ግሩም ነው። ባሕርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል። በኃይሉ ለዘላለም ይገዛል። ዓይኖቹ ወደ አሕዛብ ይመለከታሉ። የምታውቁ ራሳችሁን ከፍ ከፍ አታድርጉ። አሕዛብ ሆይ አምላካችንን አመስግኑ፣ የምስጋናውንም ቃል አድምጡ። ነፍሴን በሕይወት ያኖራታል፣ ለእግሮቼም ሁከትን አልሰጠም። አቤቱ ፈትነህናልና ብርንም እንደሚያነጥሩት አንጥረህናልና። ወደ ወጥመድም አገባህን፣ በፊታችንም መከራን አመጣ። በራሳችን ላይ ሰውን አስጫንክ፣ በእሳትና በውሃ መካከል አሳለፍክን፣ ወደ ዕረፍትም አወጣህን። መባዬን ይዤ ወደ ቤትህ እገባለሁ። በመከራዬ ጊዜ በአፌ የተናገርኩትን በከንፈሮቼ ያልኩትን ስእለቴን ላንተ እሰጣለሁ። ከዕጣንና ከሙክቶች ጋር ነውር የሌለበት ንጹሕ መሥዋዕትን አቀርብልሃለሁ። ላሞችንና ፍየሎችንም እሰዋልሃለሁ። እግዚአብሔርን የምትፈሩ ሁሉ ኑ ስሙኝ። እግዚአብሔርን የምትፈሩ ሁሉ ኑ ስሙኝ። ለነፍሴ ያደረገላትን ልንገራችሁ። በአፌ ወደ እርሱ ጮኽኩ፣ በአንደበቴም ከፍ ከፍ አደረግኩት። በልቤስ በደልን አይቶ ቢሆን እግዚአብሔር አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬንም ድምፅ አደመጠ። ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም ሃሌሉያ። ለእግዚአብሔር ክብር ምስጋና ይሁን። እንግዲህ የትምህርታችን ርዕስ የሚሆነው ንዑ ስምዑኒ እለ ትፈርህዎ ለእግዚአብሔር፣ እግዚአብሔርን የምትፈሩ ኑ ስሙኝ። መዝሙር 65 ቁጥር 16 ላይ ሁልጊዜ እንደምናደርገው ሙሉ ንባቡን ያነበብነው ለምን እንደተባለ እንዴት እንደተባለ ለመረዳት ነው። ግን ነገር ባጭር ለማድረግ ተናጋሪ ቅዱስ ዳዊት ነው። አናጋሪ መንፈስ ቅዱስ ነው። የተናገረላቸው ትሩፋንን ለመሰሉ ሁሉ ነው። አንድም በምስጢር ቅዱስ ዳዊት የተናገረው እሱንም ይመለከተዋል። ምንም በእንተ ርእሱ የሚሉ አርዕስት ቢኖሩም እንኳ እሱንም ይመለከተዋል። በምንም ሂሳብ ቢሆን በእርግጥ ሁሉ ላይሆን ይችላል። በእንተ ክርስቶስ፣ በእንተ ማርያም ድንግል፣ በእንተ ቤተ ክርስቲያን ያለው ይዘለዋል። ከትሩፋንም ከመቃብያንም ከሕዝቅያስም ከኤርምያስም ከተነገሩት እየነሳሳ ለሱም ያገለግላል። ቅዱስ ዳዊት ሲዘምር በበዓቱ በጸሎት በመካነ ጸሎቱ ሲዘምር ራሱንም እያሰበ ነበርና እግዚአብሔርን የምትፈሩ ሁሉ ኑ ስሙኝ ይላል። ስለዚህ ዛሬ የቅዱስ ዳዊትን ምክር፣ የእግዚአብሔርን ምክር፣ የድንግል ማርያምን ምክር እንሰማለን። ታዲያ በምን እንጀምራለን? በደካማው እንጀምር። በደካማው ምክር እንጀምር። ሁልጊዜ እንደምላችሁ የድሃ ምክሩ ጥሩ ነው፣ ግን የሚሰማው የለም። የሐምሌ ውሃ ዝናብ ንጹሕ ነው፣ ግን የሚጠጣው የለም። ስለዚህ በድሃው በምስኪኑ በእኔ ምክር ልጀምር፣ በእኔ ምክር ልጀምር። ከዚያ ወደ ቅዱስ ዳዊት፣ ወደ እመቤታችን፣ ከዚያ መጨረሻ ወደ ፈጣሪያችን እንሄዳለን። የእኔ የድሃ ወንድማችሁ ምክሬ ጊዜውን የምታውቁት ነው።
ጊዜው የምታውቁት ነው። መቼም ማጨድ ታውቃላችሁ? ደህና ዋላችሁ? ማጨድ ታውቃላችሁ? ምንድን ነው ስራው? ጥሩ የገባው ሰው ካለ፣ መከር እንደደረሰ ያስተዋለ ሰው ካለ ጥሩ ነው። ታዲያ ይሄ ጉባኤ ማን ነው? እንዴት ዋላችሁ? ይሄ ጉባኤ ማን ነው? ንገሩኝ እንጂ። ቤተ ክርስቲያን የማን ናት? ኢትዮጵያ የማን ናት? እሺ፣ ከእግዚአብሔር በታች ኢትዮጵያ የማን ናት? ንገሩኝ፣ ንገሩኝ። የኢትዮጵያ ጉዳይ ያገባናል አያገባንም? ያገባናል አያገባንም? ቤተ ክርስቲያን ከእግዚአብሔር በታች የማን ናት? ያገባናል አያገባንም? ይሄ ጉባኤ ከእግዚአብሔር በታች የማን ነው? ያገባናል አያገባንም? መልካም። ይኸውላችሁ ስለ ኢትዮጵያ ሁላችንም ያገባናል። ሁላችንም ያለ ልዩነት ይመለከተናል፣ ያገባናል። የሚያገባን ከሆነ ደግሞ ሰው የኔ ለሚለው ነገር ይጠነቀቃል፣ ደግሞ ትኩረት ይሰጣል። ሞኞች አትሁኑ። የሚያገባን ከሆነ እንጸልይላት። የሚያገባን ከሆነ እንጨነቅላት። የሚያገባን ከሆነ ተጨፍነን አንያት። አይናችን ንግለጥ። አዎ እኔ ዝርዝር ውስጥ አልገባም። እንኳን እንደዚህ ደክሞኝ ለወትሮም በምለፈልፍበት ጊዜም አልችልም፣ ብዙ አልናገርም። ግን ኢትዮጵያ የኛ ናት። ለማንም ተጨፍነን አሳልፈን አንስጣት። ቤተ ክርስቲያን የኛ ናት። ለማንም ቤተ ክርስቲያን የጳጳሳት የግል ንብረት አይደለችም። የካህናት የዲያቆናት የግል ንብረት አይደለችም። የሰባኪ የዘማሪ የግል ንብረት አይደለችም። ቤተ ክርስቲያን ከእግዚአብሔር በታች የማን ናት? የእኛ ናት። ያገባናል። ልንጸልይላት ይገባል። ልንጸልይ ይገባል። ልናዝን፣ ልናስተውል፣ ግራ ቀኝ ልንል ያስፈልጋል፣ እንዳናጣት። ምክንያቱም ብዙዎቻችን በከንቱ ሰበካ የደነዘዝን ነን። ለምሳሌ አብዛኛው ሰው በቀደም ፓርላማው በነበረው ሰው አብዛኛው ኦርቶዶክሳዊ ደንዝዞ ወጣ። ዓላማውን ማደንዘዝ ስለነበረ ማለት ነው። ሁላችን ደንዝዘን ወጣ። ግን የሚገርማችሁ ነገር fact check የሚባል ታውቃላችሁ? ደህና ዋላችሁ? Fact check ታውቃላችሁ አይደለም? መሬት ላይ ያለውን ነገር ማረጋገጥ ነው አይደለም? እስኪ እንደው በሞቴ ዝም ብለህ አፍን ከፍተህ ከምትማረክ ይልቅ እያንዳንዱ ያላትን እስኪ መዝግበህ ያዛትና እስኪ check አድርገው። ይኸውላችሁ ብዙ ነገር እያዘመመ ነው። ስለዚህ በተቻለ መጠን የዘመመውን ነገር ከሚገፉት አትሆኑ። እባካችሁ፣ እባካችሁ፣ እባካችሁ። አዎ ፍርድ ይገለጻል። ፍርድ ሲገለጽ ከባድ ነው። ስለዚህ የቤተ ክርስቲያን ጉዳይ ያገባናል። ሶስተኛው የኔ ምክር ልጆቼ፣ እግዚአብሔርን የምትፈሩ ሁላችሁ፣ እኔ አንድ ወንድማችሁ፣ አንድ ደካማው ድሃው ሰው፣ አንዱ ምስኪን አደራ የምላችሁ ሶስተኛው ነገር የእግዚአብሔርን ጉባኤ ነገር ነው። በእውነቱ ይሄ ጉባኤ የኔ አይደለም። ከሰማይ የማን ነው? ከምድርሳ? አዎ የኛ ነው ብላችሁ ያዙ። በየትኛውም ስፍራ ብትሆኑ ነገረ ቅዱሳን ዝክረ ቅዱሳን የእናንተ እንጂ የሆነ የአንድ ግለሰብ የአንድ ሰባኪ አይደለም፣ አይደለም። አዎ ስራዎች ሁሉ የሚሰሩት እፊታችሁ ቆሞ በሚለፈልፈው ሰው አይደለም። እኔ ምሳሌ ነኝ እንጂ የሚሰሩ አሉ አሉ። እነሱን በእድሜ ከሰነበትነ ሲገለጡ ታውቋቸው ይሆናል እነማን እንደሆኑ፣ ጉባኤያችን የሚመሩት እነማን እንደሆኑ በእድሜ ከሰነበትነ ሲገለጥ ታውቁታላችሁ። ግን እንድታውቁት የሚያስፈልገው ጉባኤው የእግዚአብሔር ነው። የእግዚአብሔር ከሆነ ደግሞ የእናንተ ነው፣ የእኛ ነው። እችን ምክሬን አደራ ልበላችሁ። ቀጥሎ ወደ ቅዱስ ዳዊት ምክር እንሄድ። ቅዱስ ዳዊት አረጋዊ ነቢይ ነው፣ ንጉሥ ነው፣ ካህን ነው።
እንደ ክህነቱ መስዋዕት ያቀርባል። እንደ ነቢይነቱ ትንቢት ይናገራል። እንደ ንጉስነቱ አገር ያስተዳድራል። እንደ እድሜው እርግና ደግሞ ይመክራል። ተግሳጽ ለኩሉ እያለ እና ሊመክረን ሲጠራን የመጀመሪያውን ምክር ምክር አላስመሰለውም። ምንድን ያህል እነማኑን ያልን? እንዴት ዋላችሁ? እነማኑን ያለው? እግዚአብሔርን የምትፈሩ። ስለዚህ ምክሩ ምንድን ነው? እግዚአብሔርን ፍሩ። ምክንያቱም በመዝሙር 33 ላይ ምን ብሎናል? ንዑ ደቂቅየ ወስምዑኒ፣ ልጆች ኑ ስሙኝ፣ ፈሪሃ እግዚአብሔር መሐርክሙ፣ እግዚአብሔርን መፍራት ምን ልበላችሁ ላስተምራቸው። በዚህ ዘመን ያጣነው ትልቁ ሀብታችን ምንድን ነው? እግዚአብሔርን መፍራት። እግዚአብሔርን ፍሩ። እኔ በነገራችሁ ላይ በጣም ትልቁ ችግራችን እሱ ነው። እግዚአብሔርን እንፍራ። ብዙ ሰው ትመለከታላችሁ፣ ብዙ ሰው ትመለከታላችሁ። እግዚአብሔርን የሚፈራ ሰው በሰው ላይ ክፉ ከመናገሩም ከማድረጉም በፊት እግዚአብሔርን መፍራት ማለት እኮ እግዚአብሔር ያዘዛቸውን ትእዛዛት ማሰብ ነው። ኃጢአት ሊሰራ ሲል ምን ይላል? ይህማ እግዚአብሔርን ሊያስቀይመው አይደለም። እንዲያውም አበው ምን ይላሉ? እግዚአብሔር ፍቅር ነው አይደለም? ደህና ዋላችሁ። ቅዱስ ዮሐንስ ወንጌላዊ ምን አለ? እስመ እግዚአብሔር ፍቅር ውእቱ። እግዚአብሔር ምንድን ነው? ፍቅር ነው አለ። ግን እሳ ልንፈራው ደግሞ ይገባል። ልንወደው እንደሚገባ ሁሉ ደግሞ ምን ይገባል? ልንፈራው ይገባል። የሆኑ ካህን ዲያቆን ነበሩ። ያው በእድሜ እኔ እበልጣቸዋለሁ እና ቀድመውኝ ቅስና መጡ እና ያው እየመጡ አንዳንድ ነገር ይጠይቃሉና የሆነች ጥፋት ሲያጠፉ አየኋቸው እና በማግስቱ አገኙኝና አይ በጣም በቀደም ሁለት ስህተት ፈጸምኩ አሉ። ምንድን ስላቸው፣ አንደኛ ያየኸውን ስህተት ፈጸምኩኝ፣ ሁለተኛ ስታየኝ ደነገጥኩ እና በራሴ አዘንኩ። ምክንያቱም እግዚአብሔርን ሳልፈራ እንዴት አንተን ሳይ ደነገጥኩ ብለው ሲሉኝ፣ አይ ለመሆኑስ ክፉም አይደለ፣ ምክንያቱም አስተማሪን ሲያይ አንድ ሰው ከደነገጠ በአስተማሪ አድሮ የሚናገር ማን ነው? ዞሮ ዞሮ ተዘክሮት እግዚአብሔር መጣ ማለት ነው። ጥሩ ነው፣ አይከፋም። ግን ሲበዛ ደግሞ አስቸጋሪ ነው። እግዚአብሔርን ትቶ ሰው መፍራት፣ ለሰው ሰውነት መደንገጥ አስቸጋሪ ነው። ስለዚህ እግዚአብሔር ፍቅር ነው ማለት እንደ ልብህ እንደ መናፍቃን ተዝናና ማለት አይደለም። ምክንያቱም የጥበብ ሁሉ መጀመሪያ ምንድን ነው? እግዚአብሔርን መፍራት። ታዲያ እግዚአብሔርን ስንፈራ፣ እግዚአብሔርን የምትፈራ ሰውነት እግዚአብሔርን መፍራቷ ባረማመዷ ይታወቃል። ስትራመዱ እንዴት ነው? ወንድሞቻችን እንዴት እንዴት ነው የሚያደርጋችሁ ስትራመዱ? እህቶቻችን ስትራመዱ የቄንጥ መራመድ የምትራመዱ ከሆነ እግዚአብሔርን አትፈሩም ማለት ነው። እንዲህ ብዬ ብራመድ ያምርብኛል ብላችሁ ካላችሁ ፈሪሃ እግዚአብሔር የለም ማለት ነው። እንዲህ ብዬ ብለብስ ለሰው እማርካለሁ ብላችሁ ልብስ ከለበሳችሁ፣ ፀጉር ከተቆረጣችሁ፣ ፊታችሁ ላይ ያልሆነ ነገር ካደረጋችሁ ፈሪሃ እግዚአብሔር ጠፋች ማለት ነው። እንደውም አበው ምን አሉ? የልጃገረድ አውታታ አውራ መንገድ ላይ ተኝታ ተነሽ ቢሏት ምን ነው ያለ ማፈር ነው አሉ። ቅኔ ቢሆንም እንኳ ሀፍረተ ቢስ መሆን እግዚአብሔርን ካላፈረ ሰው ማንን ያፍራል? እግዚአብሔርን ካልፈራ አሁን በዚህ ዘመን እኮ በጣም ከባዱ ነገር ሁሉ ሰው አፉን ከፍቶ ብዙ ነገር ይናገራል አይደል? በጣም ብዙ ሰው ቄስ አይመርጥ፣ ጳጳስ አይመርጥ፣ ሰባኪ አይመርጥ፣ ዘማሪ አይመርጥ፣ እንዳገኘ እኩል አፉን ይካፈታል። ታዲያ ምን ይላችኋል? ክርስቲያን ነኝ። ከክርስቲያንነቱ ይልቅ አማራነቱ ሊያሳብደው የደረሰ፣ ከክርስቲያንነቱ ይልቅ ትግሬነቱ ሊያሳብደው የደረሰ፣ ከክርስቲያንነቱ ይልቅ ኦሮሞነቱ ሊያሳብደው የደረሰ ምን ይላችኋል? ክርስቲያን ነኝ። ይሄ ነው ድፍረት ማለት። ፖለቲከኞች እኮ አንፈርድባቸውም። አንድ ጊዜ ለይቷላቸዋል። በቃ እንደ አማኝ እኮ አይደሉም እነሱ። እነሱ እኮ ፖለቲከኞች ናቸው። አማኝ ነኝ እያልከኝ አንተ ፖለቲከኞችን የምታስንቅ ማነህ? ማነህ አንተ? እግዚአብሔርን መፍራት ነው ትልቁ ነገር። እግዚአብሔርን የሚፈራ ሰው ላለባበሱ ይጠነቀቃል፣ ላረማመዱ ይጠነቀቃል፣ ላነጋገሩ ይጠነቀቃል። ጥሩ ነው። ለምሳሌ አሁን በዚህ ባለፈው በዚህ በጦርነቱ ምክንያት ህወሓትን ተናገርክ ብሎ ብዙዎቹ እስከ ዶቃ ማሰሪያ በደንብ አድርገው ሰድበውኛል አይደል? በደንብ አድርገው እንጂ አንዲት ልጅ ከጣሊያን ሰድባኝ ይሆን አላውቅም። የድሮ ተማሪ ናት። ብቻ delete ተደርጓል። አላየሁትም። ልየው አልየው አላወቀችም፣ ግን አላየሁትም። እኔ ከማየቴ ፊት delete ተደርጓል። ከታች ይቅርታ አድርግልኝ ለተናገርኩ ነገር ይላል። ምን ብለሽ ኑረሽ ነው? አልነገረችኝም። ነገሩ ባትነግረኝ ነው የሚሻል። ባልቀየምም ግን መስመር አሰምራለሁ። ደህና ዋላችሁ። ያልሆነ ነገር ሳይባችሁ መስመር አሰምራለሁ። እንደ ተማሪ ብቻ እንድትሆኑ ነው የማደርገው። ከእኔ ጋር ምንም ግንኙነት እንዲኖር አልፈልግም። አንድን ሰው የምታዘበው አንድ ጊዜ ነው። አለ አይነት ያለው ትዝብት። በጣም መስመሩን አልፎ የሚሄድ ሰው ካየሁኝ ቀላል ነው። እኔ ሀጥ ሰው ነኝ፣ እኔ ጋር ቀረበ አልቀረበ፣ ግን ደግሞ እግዚአብሔር ቸር አምላክ ነው። ሀጥም በሆን ኃጢአተኛም ብንሆን ከመድረኩ ላይ አቁሞናል፣ ስራ ሰጥቶናልና በሰጠን ስራ ምክንያት ከዚያ ስራ ለመጠቀም ቀረብ ማለት ሊያስፈልግ ይችላል። አዎ ወደፊት የምናያቸው ነገሮች ይኖራሉ። እኛ ሀጣን ስንሆን መስመር ነው የምናሰምረው። ብዙ አላው እንደ ልቡ ሲሳደብ ቆይቶ ኋላ እንዲያውም አንዳንዱ እስከ 2 ዓመት በኋላ ይቆረቆረዋል መሰለኝ። እንዲያው መምህር የዛሬ 2 ዓመት እንዲህ ብዬ ነበረ፣ እንዲያው ይቅርታ አድርግልኝ። አንተ ሞኝ አባታችን አባት ሰማን ይላሉ። እኔ ብልጥ ነኝ፣ ሰውን አረቀዋለሁ እንጂ ቂም አልይዝበትም ይላሉ። እንደዛ ነው ትምህርታችን። አስተምህሯችን ምንድነው? እኛ ቂም አንይዝም፣ ግን እናርቀዋለን። ኧረ ማራቅ ነው በቃ። እዛ በኋላ ቦታ አይኖረው፣ ጥላቻ የለም፣ ቦታ ግን የለው። ይሄ ፍትሐ እግዚአብሔር በቃ። አዎ። እና እግዚአብሔርን መፍራት ሲያቆም ሁሉ ሰው አፉን መክፈት ይጀምራል። ኋላ መጨረሻ እኮ ሰሞኑን አንድ ነገር ሰምታችኋል አይደል? TPLFን ተናገራችሁ ብለው እኮ የተወሰኑት እንዲያውም ክርስቲያን ነኝ እንጂ ኦርቶዶክስ አይደለሁም፣ ምን ቤተክርስቲያን ከአብይ ጋር ነው የወገነች ምናምን ማለት ሁሉ ተጀምሮ ነበረ። ካዋጣችሁ ሰየው፣ ካዋጣችሁ ቤተክርስቲያኗን አንፈልግም ከሆነ ካዋጣችሁ ሰየው። አይ አይ ገና ምኑን አይተህ ወንድሜ፣ ገና ምኑን አይተሽ እህቴ፣ ገና እኮ ነው ጽዋዋን መጠጣት አልጀመርንም። ትግራዋይ ነኝ የምትል ገና እኮ ነው አልጠጣሃትም። አማራ ነኝ ኦሮሞ ነኝ የምትል ገና እኮ አልጠጣሃትም። አይ እች እኮ ቅምሻ ናት። ገና ማጨዱ ስራ አልጀመረ። ገና ነው፣ ትንሽ ነው። ዳርዳሩ ዳርዳሩ ነው፣ ገና ነው። ሰሞኑም አለ አንዳንድ ነገር እንግዲህ እግዚአብሔር የሚያውቀው ይሁን። እስቲ ደግነቱ እግዚአብሔር እንደው አንድያው እንድንጠፋ ፈርዶብን ነው መሰለኝ አይሰማም። ብዙ ነገር እየሆነ አይሰማም። ከፌስቡክ ሁሉ የራቀ ብዙ ነገር አለ እና አባታችን ቅዱስ ዳዊት ምን ይመክረናል? እግዚአብሔር ለምንድን ነው እግዚአብሔርን መፍራት የሚመክረን? እሱ ስለተጠቀመበት። በነገራችን ላይ ቅዱስ ዳዊት ቡቡ ነው፣ ፈሪ ነው። ቅዱስ ዳዊት ምንድን ነው ንገሩኝ እንጂ፣ አረ በሞቴ ንገሩኝ በደንብ በሉት። ማንን ነው የሚፈራ ግን? በቃ አንዲት ትንሽ ስህተት የሰራ እንደሆነ እንባው ዝርግፍግፍ፣ አቤቱ በማታ አትቅሰፈኝ። እስቲ አሁን አንድ ንጉሥ ከዙፋኑ ወርዶ ማቅ ለብሶ እግዚኦ በመዓትከ ኢትቅስፈኒ እንዲህ ያለ እግዚአብሔር ሰው ከበደለ በኋላ እንዴት ማታ እንቅልፍ ይወስደናል? ግን እንደው ኃጢአት ስንሰራ ውለን እግዚአብሔርን ስናስቀይመው ውለን እንዴት ነው ማታ እንቅልፍ የሚወስደን? ግን እንዴት ብሎ ነው የምናንኮራፋው? ኧረ በመድኃኔዓለም ያኮ ነው እሱ የተጠቀመበትን ነገር እኮ ነው ለእኛ የሚነግረን። ፈሪሃ እግዚአብሔር መሐርክሙ፣ እግዚአብሔርን መፍራት ላስተምራችሁ ይለናል። ስለዚህ ከአባታችን ከቅዱስ ዳዊት እግዚአብሔርን መፍራት እንደው ለዛሬ ባጭር እግዚአብሔርን መፍራት ልጆች ስሙኝ አለ። ግን ሌላ ዝርዝሩን ለማንሳት ሰዓት ስለማይኖረን አስቀድሞ እግዚአብሔርን የምትፈሩ ሁሉ ስላለ ቅዱስ ዳዊት ሲመክር ለመስማት ራሱ እግዚአብሔርን መፍራት ያስፈልጋል። ሁለተኛ የእመቤታችን ምክር። እመቤታችን ምከሪን ብትሏት ምን ትላችኋለች? በዮሐንስ ወንጌል ምዕራፍ 2 ቁጥር 5 ላይ በቃና ዘገሊላ አሳላፊዎች ምን አለቻቸው? ኩሎ ዘይቤለክሙ ግበሩ፣ የሚላችሁን ሁሉ ደህና ዋላችሁ፣ የሚላችሁን ሁሉ ኧረ ንገሩኝ፣ የሚላችሁን ሁሉ በሉ፣ የሚላችሁን ሁሉ በደንብ በሉት፣ በደንብ በሉት፣ አድርጉ። የእመቤታችን ምክሯ ይሄ ነው። በቃ ሌላውንማ ማርያም ተዐቅብ ዘንተ ኩሉ ወተወድዮ ውስተ ልባ፣ እሷማ ሌላውንማ ምስጢር ነው ትደብቀዋለች። አንዳንድ ጊዜ ደግሞ ትናገራለች። ሰሞኑን አንድ እመቤታችን ሰው ብቅ አለና መልእክት ብዬ መቼም አልነግራችሁም፣ በትምህርት መሀል ልናገረው ብዬ ነው። መልእክት ሲባልማ ሁሉ አይኑን ጆሮውን ብልቅጥ አድርጎ ነው የሚሰማ። እዚህ በኋላ ዩቲዩብ ላይ የምትለጥፉ ልጆች መልእክት እንዳትሉብኝ፣ ዝም ብለህ ትምህርት ርዕስ ነው፣ ቅድም የተናገርኩትን ርዕስ መናገር ነው። እመቤታችን የመጣ መልእክት በሉ መስሏችኋል ደግሞ። እና እንደው ከእሷ ጋር የሚኖር አንድ ደግ እግዚአብሔር ሰው ማጭዱ ያ ነው። ማጭድ ታውቃላችሁ? ምንድን ነው ስራው? ንገሩኝ። አዎ ገበሬ አዝመራውን ነው የሚያጭድ አይደለም? ማን ነው የዘራው? ራሱ። ማን ነው የሚያጭደው? መልካም። አስፈላጊ ሲሆን ደግሞ ማንን ያዛል? ሰራተኛ አይደል? ስለዚህ እሱ ይዘራውና ወይ ራሱ ያጭደዋል ወይ ደግሞ ለማን ያሳጭደዋል? ለሰራተኛ። እኛ የማን ዘር ነን? ከፈለገ ማን ያጭዳል? እግዚአብሔር። ከፈለገ ለማን ያሳጭዳል? ለቅዱሳን መላእክት። ሰራተኞቹ ማን ናቸው? ማን ናቸው? ያጭዳሉ። ታዲያ ሲያጭዱ የሚያጭዱት አለ፣ የሚተዉት አለ። ግን ጥቂት ጥቂቱን ነው የሚተዉት፣ አብዛኛውን ያጭዱታል። አብዛኛው ግን የሚታጨደው ለምለም አይደለም። የሚታጨደው ፍሬም የሌለው አበባም የሌለው ቅጠልም የሌለው ቡቃያም የሌለው ዝም ብሎ ብቻ ቆሞ ይደረቅ፣ ልምላሜ የሌለው ቅጠልም የሌለው አበባም የሌለው ፍሬም የሌለው ይታጨዳል። ታዲያ መሀል የልምላሜ የጽጌ ፍሬ ተስፋ ያላቸው ጥቂቶቹ ማጭዱ ሲያልፍ ትቷቸው ይሄዳል። አይቆርጣቸው፣ ያልፋቸው። ገባችሁ? የራሳችሁ ጉዳይ ባይገባችሁ ማጭዱ እሱ ነው። ትናንት ፌስቡክ ምናምን የተመለከታችሁ ስቅቅ ይላል፣ ደስ አይልም ሲታይ። ገጀራ አላደረኩም፣ ማጭድ ነው ያደረኩ። ገጀራ እንትና ነው፣ ማጭድ ነው። መጽሐፍ ያለው ስለሆነ የመጽሐፍ ቃል ስለሆነ ማጭድ አለ። ያ እንግዲህ አሁን እችን የሚገርማቸው ነገር እችን አሁን የተናገርኳትን እዛ ዩቲዩብ ምናምን አለ አንድ ያችን ስርቅ ያደርጉላችሁና የሆነ ድምጻችሁ ምናምን ለውጦት አድርገው በዚህ በ converter ምናምን የአባቶች መልእክት የእናቶች መልእክት ምናምን፣ አይ ተው፣ ይልቅስ ንስሐ ገባ። ዩቲዩብ ከምትንጫጫ ንስሐ ብትገባ ነው የሚሻለው። እና እመቤታችን ማጭዱ ብሎ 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 ታግሶ መጥቷል ትመክራለች። ስለዚህ የሚላችሁን ሁሉ አድርጉ። እግዚአብሔር ደግሞ በሐዲስ ኪዳን የመጀመሪያ ስብከቱ መድኃኒታችን ሰው ሲሆን ምንድን ናት? መንግስተ ሰማያት ቀርባለችና፣ መንግስተ ሰማያት ቀርባለችና፣ መንግስተ ሰማያት ቀርባለችና። አዎ በውጭ ያላችሁ ካህን የለም የምትሉ በስልክም ቢሆን ግቡ። እንግዲህ አንድ ጊዜ በስልክም ቢሆን ግቡ። አዎ ተናግረናል። ብትገቡ ነው የሚሻል። አዎ እመብርሃን ንስሐ ግቡ። ይኸው የዘወትር መልእክት ነው። ሁልጊዜም ቢሆን ንስሐ ግቡ፣ ልጄ የሚላችሁን ስሙት፣ አድርጎ ለሀገራችሁ ለቤተክርስቲያናችሁ ቆሞ። አዎ ኑ ስሙኝ። እመብርሃን እግዚአብሔርን ትፈራላችሁ፣ ልጄን ትፈሩታላችሁ። ልጄን የምትፈሩት ከሆነ አዎ ፍሩት። አሁን እስካሁን ድረስ እንዳልፈራችሁት አሁን ፍሩት። ማጭድ ይዞ ስለሚመጣ ፍሩት አሁን ነው። አንድ ሁለተኛ እናንተ ልጆቼ ማን አለች? ልጆቼ አንዳንዶቻችሁ ከፍሬ ደርሳችኋል። አንዳንዶቻችሁ በአበባ ነው ያላችሁ። አንዳንዶቻችሁ በልምላሜ በቅጠል ነው ያላችሁ። አንዳንዶቻችሁ በቡቃያ ነው ያላችሁ። አንዳንዶቻችሁ ግን ደረቅ መሬት ላይ እንደተጣላችሁ ናችሁ። ልመልሰው ይሆን እንዲገባችሁ? አንዳንዶቻችሁ ፍሬ አፍርታችኋል። ማን ይሆን ፍሬ ያፈራ? ባወቅኩት ደስ ባለኝ። ማን ይሆን ፍሬ ያፈራ? እንደው ከግንባሩ ላይ ተጽፎ የሚታይ ሰው ቢኖር ጥሩ ነበር፣ ይጸልይልን ነበር እንደው ፍሬ ያፈራ ሰው። ግን ለእሱም ተግሳጽ አለው። አንዳንዶቻችሁ ፍሬ አፍርታችኋል፣ አንዳንዶቻችሁ አበባ ላይ ናችሁ። የስነ ፍጥረት ሂደት ታውቃላችሁ አይደለም? ዘር ይዘራል፣ ቡቃያ ይበቅላል፣ ቅጠል ያወጣል፣ አበባ ያወጣል፣ ፍሬ ያፈራል አይደል? ፍሬው ነው አይደል ዋናው። አንዳንዶቻችሁ ፍሬ አፍርታችኋል፣ አንዳንዶቻችሁ አበባ ላይ ናችሁ፣ አንዳንዶቻችሁ ልምላሜ ቅጠል ላይ ናችሁ፣ አንዳንዶቻችሁ ቡቃያ ላይ ናችሁ ገና፣ አንዳንዶቻችሁ ግን እንደተዘራችሁ ደረቅ መሬት ላይ ነው ያላችሁት። ግን ተስፋ አትቁረጡ። ለሁሉም ተግሳጽ ያለው ደረቅ መሬት ላይ ያለው ወደ ውስጥ ይግባ። መሬት ውስጥ ካልገባ አይበቅልም። ቡቃያው ይኮትኮት፣ ሲኮተኮት ቅጠል ያወጣል። ቅጠሉ ውሃ ይጠጣ፣ ውሃ ሲጠጣ አበባ ያወጣል። አበባው ፀሐይ በደንብ ያገኘው ንፋስ ያገኘው ምን ያፈራል? ፍሬ ያፈራል። ስለዚህ ደረቅ መሬት ላይ ያላችሁ ወደ ቡቃያነት፣ ቡቃያ ያላችሁ ወደ ልምላሜ፣ ልምላሜዎቹ ወደ ጽጌ፣ ወደ አበባ፣ አበባዎቹ ወደ ፍሬ ለመሄድ ሞክሩ። ፍሬ ላይ ያላችሁ ግን ጠላት ፍሬያችሁን ለቅሞ ሊወስደው ይችላልና ፍሬ ላይ ነኝ ብላችሁ አትዘናጉ። ፍሬያችሁን የወሰደው እንደሆነ የደረቀ ነው የምትሆኑ ነው። መቼም እንደ ዛሬ ግልጥ ያለ ነገር ተናግሬ አላውቅም አይደል? አይ መድኃኒዓለም ተናገር ተብዬ እንዳይመስላችሁ፣ ግን ያንቀሸቅሸኛል። ያው እንደምታውቁት መቼም ሲነግሩኝ መቼም ንገር አንዳንዶቹን አንድ አሁን ከሰማሁት ከተነገረኝ እችኛይቱ ብቻ እንደው መነገር ያለባት ናት እያሰቡኝና እንዲህ አለ አለ። ታዲያ ለዚህ ሲባል ባለፍሬው ባለ አበባውን፣ ባለ አበባው ባለ ቅጠሉን፣ ባለ ቅጠሉ ቡቃያውን፣ ቡቃያው ደረቅ መሬት ላይ የወደቀውን ይርዳው አይናቀው። ይህንን ሁሉ ግን የሚያጠጣ የሚንከባከብ ያስፈልጋል። አይበቃም? ይበቃል። እንግዲህ ባጭር እመቤታችን ድንግል ማርያም አማናዊት ጽዮን እማምላክ እመብርሃን ሰውን ኃጥእ ነው ብላ የማትንቅ፣ እኔን ጨምሮ ብዙዎቻችን ድንጋይ ራስ ነን እኮ ድንጋይ። አሁን እኔ ሳስበው ድንጋይ ግን አትንቅም፣ ሰው አትንቅም። በጣም እንዲያው እመቤታችን ልክ እንደ ልጇ አንድ የሚያደርጋት የእሱ የባህሪው የድንግል ማርያም የጸጋ ነገሯ ምንድን ነው? ሰው አትንቅም። ይገርማቸዋል። ሰው አትንቅም። ምንም ብትሆኑ አትንቅም። ስለዚህ ሞኝ አትሆኑ፣ ጸልዩ፣ እንጸልይ፣ እንለምናት። እግዚአብሔር የቸርነቱን ስራ እንዲሰራልን እንለምናት። አጨዳውን በአንድ ወገን አለ፣ ፍሬ ማፍራቱን በሌላ ወገን አለ። እንግዲህ እመቤታችን እንዲህ አለች። አይ በፍቅሯ በረከቷ አይደርብን። ልጆቼ ስሙኝ ትላለች። የመጨረሻው ልጆቼ የሚለን ራሱ እግዚአብሔር ነው። እግዚአብሔርን የምትፈሩ ሁሉ ኑ ስሙኝ አለ። እኔን የምትፈሩ ይላል መድኃኔ ዓለም። ስሜን የምትፈሩ በነቢዩ በቅዱስ ሚልክያስ አድሮ ተናግሮ የለ የእውነት ፀሐይ የሚወጣላቸው ስሙን ለሚፈሩ ብቻ ነው። የእውነት ፀሐይ፣ እውነተኛ ፀሐይ፣ የጽድቅ ፀሐይ የሚወጣላቸው ስሙን ለሚፈሩ ነው። ስሙኝ ይላል ቸሩ መድኃኔ ዓለም። ስሙኝማ፣ ኧረ ስሙኝ፣ ተው ግድ የለም ስሙኝ ይላል መድኃኔ ዓለም። ታዲያ መድኃኔ ዓለም ቸሩ አምላክ እንድንሰማው የሚፈልገው ምንድን ነው? እንደው እሱ ቸሩ መድኃኔ ዓለም ከኛ ምንድን ነው የሚፈልግ በእውነቱ?
ቅዱስ ዳዊትም የመከረን እመ አምላክም የነገረችን ያው የጌታ ምክር ነው። እሱ ራሱ የጌታ ምክሩ ግን ጥፋትን አትውደዱ፣ ወደ ሕይወት ጎዳና ተመለሱ። በተለይ በነቢዩ በቅዱስ ዘካርያስ አድሮ በትንቢተ ዘካርያስ ምዕራፍ 1 ቁጥር 2 ላይ ተመየጡ ሀቤ፣ ወደ እኔ ምን በሉ ተመለሱ፣ እኔም ወደ እናንተ እመለሳለሁ። የሚገርማችሁ ነገር አይ መድኃኔ ዓለም መቼም በዚህ ዘመን በጎ ሰው የጠፋ ይመስላል አይደል? ደህና ዋላችሁ? እንዴት ዋላችሁ? በጎ ሰው የጠፋ ይመስላል አይደል? ግን የሚገርማችሁ በክፋተኛው ቁጥር ልክ ባይሆኑም ብዙ አባቶች በየበረሃው ወድቀዋል። ይገርማችኋል። እንደውም አንዳንዶቹ በራስ ጠጉር ልክ ናቸው። በጣም ብዙ ናቸው በየበረሃው። ተስፋ አለ ብዬ ነው። ግን ጭንቅና ምጡን ማስቀረት የምንችለው እኛ ንስሐ ስንገባ ነው። አስጨናቂውን ነገር ማስቀረት የሚቻለው እግዚአብሔር የሚያስቀረው ለዚያ ነው። ወደ እኔ ተመለሱ፣ ወደ እኔ ተመለሱ። ከሁሉ በላይ ዘረኝነቱን ተውት ባካችሁ። እንዲሁ ይህንን መልእክት የምትሰሙ በሀገር ውስጥም ያላችሁ በውጭም ያላችሁ በተለያየ ሚዲያ ዘርፍ የምትሰሙት እዚህም አዳራሽ ያላችሁ ሁላችሁም እንዲያው ዘረኝነት የሚባለውን ነቀርሳ ተውት ባካችሁ፣ እባካችሁ። መጥፊያችን ነው፣ አንድንበትም። ሰው ለትግሬነት ስለተዋጋ በዓለም ታሪክ ተርፎ አያውቅም። ለአማራነት ስለተዋጋ፣ ለኦሮሞነት ስለተዋጋ በዓለም ታሪክ እንኳን ሌላ ለኢትዮጵያ ብትዋጋ እንኳን አትተርፍም። መራራ ገሃነመ እሳትን ለማምለጥ ጣፋጭ መንግሥተ ሰማያትን ለማግኘት ብንዋጋ ነው የሚሻለን። ለአንዲት ኦርቶዶክሳዊት ተዋሕዶ እንዋጋ እባካችሁ። ስለዚህ የጌታ ልጆች ስሜን የምትፈሩ እንደሆነ ወደ እኔ ተመለሱ፣ የምትፈሩኝ እንደሆነ ወደ እኔ ተመለሱ። የመድኃኔ ዓለም ምክሩ ይሄ ነው። እንግዲህ ይበቃናል ዛሬ። የሰባቱን ቀን የቅዱሳን ዝክር እናንሳና እንጨርሳለን። ዛሬ 23 ነው። አንዲት ጊዜ ዝማሬ ዳዊትን እንበል እስቲ። እዚያ ደግሞ ወደ ዝክሩ እናልፋለን። በሥላሴ በወላዲተ አምላክ እግዚአብሔር ባከበራቸው ቅዱሳን ስም በጋራ እንዘምር። ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት። ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት። የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የእኛንም ዝማሬ ተቀበል። የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የእኛንም ዝማሬ ተቀበል። አምላከ ቅዱስ ዳዊት ወላዲተ አምላክ ለድነት የሰጠን በቸርነቱ የቸርነቱን ስራ ይስራልን። ስሙ የከበረ የተመሰገነ ይሁን። በ16 ነው ተገናኝታችሁ የነበረ፣ ያው በምታውቁት ምክንያት አልነበርሁም። ስለዚህ ከ17 ጀምሮ ነው የምንተርከው። ህዳር 17 ስም አጠራሩ የከበረ ደግነቱ ያማረ የሊቅነት የቅድስና የንጽህና የክቡርነትን ካባ የደረበ ርዕሰ ሊቃውንት ቅዱስ ዮሐንስ አፈወርቅ ዓመታዊ የፍልሰት በዓሉ ነበረ። አፈወርቅ አፈወርቅ ነው ሁልጊዜ የምንላለን። አፈወርቅ አፈወርቅ ነው። ይሄ ቅዱስ ሊቅ ካረፈ ከ35 ዓመት በኋላ ስጋ ወደ ቁስጥንጥንያ ከአጥራካያ ደሴት የፈለሰው በዚያ ቀን ነው። የዚያኑ ቀን አሁንም ከሮሜ አካባቢ ሳንወጣ የአቡነ አቢ ወላጆች አብርሃም ቡሩክና ባለቤቱ ቅድስት ሐሪክ ዓመታዊ በዓላቸው ነበረ። በሰሜኑ ክፍል አካባቢ ለውፂፍ የሚባሉ ጻድቃን፣ በዚህ በጎጃምና በሸዋ ምድር ተጋድሎን የፈጸመ በጣም በፍጹም ትህትናው የምናውቀው ዘተጸውዐ ለምህሮ የሚለው ስንክሳር አባ ሲኖዳ ኢትዮጵያዊ ሲኖዳ አበምኔት ሲሆን ቆሸሽ ያለ ልብስ ለብሶ በምሽት የመነኮሳትን እግር የሚያጥብ፣ በሌሊት ውሃ እየቀዳ በእያንዳንዱ መነኮስ በር የሚያስቀምጥ ትሁት ሰባኪ ወንጌል፣ እንደ ሐዋርያት ሐዋርያ፣ እንደ ጻድቃን ጻድቅ፣ እንደ ደናግል ድንግል፣ እንደ ትሑታን ትሁት የሆነ የፍቅር አባት አባ ሲኖዳ። የዚያን ቀን ትልቅ በዓል ግን ስም አጠራሯ የከበረ ኢትዮጵያዊት እናት ንግስታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንግስት ከሚባሉ እናቶች መካከል አንዷ እናታችን ቅድስት ወለተ ጴጥሮስ ናት። እህቶች ሁሌ እላችኋለሁ የእናታችን የቅድስት ወለተ ጴጥሮስን ገድሏን ሰማል ከኋላ የእናታችን ቅድስት ወለተ ጴጥሮስን ገድሏን ገዝታችሁ ማንበብ ነው። እንዲያው በጣም ትገረማላችሁ። በጣም ይህቺ ቅድስት እናት ኢትዮጵያዊት ናት። በዚህ በጎንደር አካባቢ ነው የተነሳችው። 50 ዓመት ነው የኖረችው። ይህቺ ቅድስት እናት 50 ዓመት ነው የኖረችው። 50 ዓመት ከ50ው 24ቱን በዓለም 26ቱን በሰማዕትነትና በምናኔ ነው የኖረችው። በጣም አስደናቂው ገድሏ በሁለት ይከፈላል። አንደኛው በዘመነ ሱስንዮስ እነ እህተ ጴጥሮስን፣ እነ ወለተ ጳውሎስን፣ እነ እህተ ክርስቶስን፣ እነ ኢላሪያን ሌሎችንም ቅዱሳት አንስት አስከትላ በፍጹም ተጋድሎ ሱስንዮስን ከነሰራዊቱ ደምን ባስለቅሰዋለች። በቅድስና ብቻ በስብከተ ወንጌል ብቻ አልፎንሶ ሜንዴዝን አፉን አዘግተዋለች። በዚህም እንዘ ብእሲት ወበጽንዓ ብእሲ፣ ሴት ስትሆን ወንድ መስላ በጽኑ ተጋድሎ ሃይማኖትን አስከብራለች። ከዚያ ዘመነ ሰማዕታት ሲያልፍ 7 ገዳም መሰረተች። ደህና ዋላችሁ። አንቺ እህቴ 7 ገዳም ትሳለሚና ክንፍ ያወጣሽ ይመስልሻል። እሷ 7 ገዳም መስርታለች። በእያንዳንዱ ገዳም ከ800 እስከ 1000 ተማሪ ነበራት። መነኮሳያት ነበሯት። ታዲያ ይገርማችኋል፣ እንዴት ያለች እናት ትመስላችኋለች? ልጆቿ ኃጢአትን ሲሰሩባት ንስሐ ትገባላቸዋለች። ለእነሱ ሁሉ ኃጢአት እሷ ንስሐ ትገባለች። አልመለሱ ካለው ግን እንዲህ ትላለች፣ ጌታዬ አሁን ለንስሐ ላበቃቸው ነኝ፣ ንስሐቸውን ሲጨርሱ ግን እንድጠራልኝ አደራህን ትለዋለች። ደህና ዋላችሁ። ምን እንድትልልኝ? ንስሐቸውን ሲጨርሱ መልአከ ሞት ነጥቆ ይወስዳል። በአንድ ቀን 200ን 300ን ይጠርገዋል። መጥቶ መንግስተ ሰማያት ገነት ይገቡላታል። ደስ ይላታል። እቺ ቅድስት እናት እመቤታችን ጋር የነበራት ፍቅር ከፍቅሯ የተነሳ ወደ ሰማያት ተነጥቃ ሄዳ ነበርና አንድ ግሩም ነገር አየች። ሊቀ መላእክት ቅዱስ ሚካኤልና የደብረ መጉናው ታላቁ ጻድቅ አቡነ አብሳዲ እኩል ሰባተኛ ሰማይ ደረሱና ከእሳት መጋረጃ ላይ ሲደርሱ ቅዱስ ሚካኤልን አባ አብሳዲ ቅደመኝ አሉት። ቅዱስ ሚካኤል አይ ከዚህ በኋላ ለእኔ አልተፈቀደም ለአንተ ነው እንጂ አላቸው። አቡነ አብሳዲ የእሳት መጋረጃ ገልጠው ሲገቡ አይታ እጹብ እጹብ ብላለች። የሰው ልጅ ይህን ያክል ክብር አለውን ብላ። ይህቺ ቅድስት እናት በምናኔ ኑራ ሬማ መድኃኔ ዓለምን የተቀበረችው። ደህና ዋላችሁ። ሰሞኑን ፌስቡክ ላይ ያያችሁት ሬማ መድኃኔ ዓለም ምን እንደመሰለ አይ አይ በእውነት እኔ አይቼዋለሁ በዓይኔ የምላችሁ ፎቶውን ማለት ነው። የሆነ ልጅ ልኮልኝ ልለጥፈው አሰብኩና አይ ፌስቡክ ላይ ተለጥፈው ምን ሙያ አለው?
የእናታችን ወለተ ጴጥሮስ አጽም አርፎበት የኖረ ታላቅ ለ600 ዘመናት የኖረ ታላቁ የጣና ደሴት ሬማ መድኃኔ ዓለም የቸሩ መድኃኔ ዓለም ገዳም እናታችን ተጋድሎ ያደረገችበት ቦታ እንደዚህ ተጎሳቁሎ ባለፈው እህል ልከን ነበር። አምና ይሁን ታቻምና። እስኪ እግዚአብሔር ፈቃዱ ጻድቋ እናታችን ፈቃዱ አይሆንልንና ሬማ መድኃኔ ዓለም ላይ የሆነች ነገር እንሰራለን ብለን እናስባለን። አገር ሰላም ይሁንና እኛም ልቦናችን ያተጋጋልንና በውጭ ያሉ ወንድም እህቶቻችንም ፈቃድ እግዚአብሔር ነው ልቦናቸው ይነሳሳና እስቲ ሬማ መድኃኔ ዓለምን የአባቶችን ስልክ የእናቶችን ስልክ ፈልገን አንድ ነገር እናደርጋለን። እና ይቺ ቅድስት እናት ጥዑም ስም ያላት ናትና የእናታችን ቅድስት ወለተ ጴጥሮስ በረከቱ አይደረብን። ገድሏን ሳነብ አንዳንድ ጊዜ ቁጭ ብላ የምታወራኝ ሁሉ የሚመስል በጣም እናንተም እንደዛ ነው የሚሰማችሁ ብታነቡት በጣም ነው የሚያስገርም፣ ደስ ነው የሚያሰኝ። በረከቷ ጣዕሟ አይደረብን። በ18 ሐዋርያው ቅዱስ ፊልጶስ ነበረ። በአፍሪቃ በአምስቱ አህጉር እስከ ኢትዮጵያ ጫፍ ድረስ ወንጌልን የሰበከ ቅዱስ ፊልጶስ ዓመታዊ በዓሉ ነው። እግዚአብሔር ያደረበት ቅዱስ ሐዋርያ ዓመታዊ በዓሉ ነው። ከ12 ሐዋርያት አንዱ ነው። መጽሐፍ ቅዱስ ላይ ብታነቡ ግሩም ነው። የዮሐንስ ወንጌል ምዕራፍ 1 ላይ ጌታችን በቤተ ሳይዳ የነበረውን እሱን ተከተለኝ አለው። ምንም ምክንያት ሳይሻ ተከተለው። አንድ ኋላ ሄዶ ናትናኤልን የናዝሬቱን ኢየሱስ መሲሁን አገኘ ነው አለው። አይ ከናዝሬት በጎ ሰው ይወጣልን ሲለው ነአትራይ ናና እይ ብሎ ናትናኤልን የጠራው። ኋላም ህብስት አበርክቶ ሲያበላ ጌታ በዮሐንስ ወንጌል ምዕራፍ 6 ላይ አይ ለእያንዳንዱ እንግዛላቸው ከተባለስ የ200 ዲናር ዳቦ አይበቃም ያለ። ከምንም በላይ የሚያስገርመኝ ግን በዮሐንስ ወንጌል ምዕራፍ 14 ላይ አርየናሁ ለአብ ወይአክለነ፣ ስለ አብ በጣም ብዙ ሰማን፣ እባክህ አሳየንና ይበቃናል ብሎ በየዋህነት የጠየቀ ጌታ ምን አለው? ኢተአምርሁ ከመ አነ በአብ ወአብ ብየ ዘርእየ ኪያየ ርእዮ ለአብ። እኔን ያየ ማንን አይቷል? አብን አይቷል። እኔ በአብ ህልው እንደሆንኩ አብን በእኔ ህልው እንደሆነ አታውቅምን ብሎ ምስጢረ ሥላሴ እንድንረዳ በር የከፈተልን የቅዱስ ሐዋርያ ነው። በረከቱ ይደርብን። ከእናቱ ከቅድስት እንቲያ ጋር ብዙ መከራ የተቀበለ ቅዱስ ኤላውትሮስ፣ ከባልንጀራዋ ከዮና ጋራ መከራን የተቀበለች ድንግል አጥራስስ ተቃቅፈው በፍቅር እሳት ውስጥ የዘመሩ መከራን የተቀበሉ ሁለት ደናግል መንግስትን የናቁ፣ እንደዚሁም የዋህ ሰው አትናቴዎስ የዚያን ቀን ነበረ። በ19 ህዳር 19 የጋናው አቡነ ዮሐንስ ጋና ዮሐንስ በዚህ ታች ፍልሰታቸው ነው። ጻድቁ አቡነ ዮሐንስ ታላቁ የ12 ሐዋርያት መቃብር ከህንደኬ እስከ ባርቶስ ተዘዋዝረው መቃብረ ሐዋርያትን ያዩ የእመቤቴ ወዳጅ እንስሳትን የገዘቱ ድንቅ አድራጊው መንስኤ ሙታን አቡነ ዮሴፍ ብርሃነ ዓለም ልደታቸው ነው። የእንጅፋቱ ሰማዕቱ ቅዱስ ሰርጊስ፣ ሐዋርያው ቅዱስ በርቶሎሜዎስና ከሚስቱ ከቅድስት በጥሪቃና ከልጁ ከ5 ወሩ ከደማሊስ ጋር ምስክርነቱን የፈጸመ ሰማዕቱ ቅዱስ ቴዎፍሎስም ዓመታዊ በዓሉ ነው። በ20 ሊቀ ጳጳሳት ወሐዋርያ ቅዱስ አንያኖስ ረዳ ማርቆስ ማር ቴዎድሮስ ቅዳሴ ቤቱ ነበረ። በ21 ዘኬዎስን ታውቁታላችሁ? ደህና ዋላችሁ? እንዴት ዋላችሁ? የኛው ይሻላል አይደል? ዘኬዎስን ታውቁታላችሁ? እስቲ አጭር የሆናችሁ ሰዎች፣ አጭር፣ በጣም አጭር ነኝ የምትሉ፣ አጭር ሰው አጭር ሰው ለምን ተፈጠረ እንትን ነው ብዬ ፈልጠው ነበር ነው የሚባል። አንድ ሰው ተገኘ። ሌላ አጭር አንተማ ደህና ነህ፣ ከአንተማ እኔ አጥራለሁ። አዎ እሱ አጥር ያለ ነው። ይኸውላችሁ አጭር ሰው ልባም ነው። እሺ እሺ በሉ። አጭር ሰው ምንድን ነው? ልባም ነው። እስቲ እንዲያው ሊቃውንትን በሙሉ ተመልከቷቸው። አብዛኞቹ ረጅም ናቸው፣ አጭር ናቸው? አጭር ናቸው። ልባም ስለሆኑ። ግን አጭር ሰው ደግሞ አያያዙን ካላወቀበት ልባምነቱ ምን ይሆናል? ተንኮል ይሆናል። እና ብዙ ጊዜ ተንኮለኛ ሰው ብትፈልጉ ደግሞ ምንድን ነው? አጭር ነው። ስለዚህ እናስተውለው፣ እናስተውለው፣ ጅንያዝ እናስተውለው። ዘኬዎስ በጣም አጭር ነበረ። እሾላ ወጥቶ ጌታ ሊያይ እና አጭሩ ዘኬዎስ 72 አርድእት የተቆጠረ አይገርም። ጌታችንን ሊያይ ዛፍ ላይ ወጣ። ዘኬዎስ ሆይ ውረድ፣ ዛሬ አንተ ቤት ነው የምውል አለው። ሄደ፣ ደስ አለው። እኔ አንድ ስለቀማሁት ፋንታ 4 እጥፍ እመልስለታለሁ፣ ከሀብቴ እኩሌታው ለነዳያን እሰጣለሁ አለ። የቅዱስ ዘኬዎስ ንስሐ ድንቅ ነው። ቀራጭ እኮ ነው የነበረው፣ ኋላ ግን ሐዋርያ ሆኗል። እንደው በረከቱ ይደረብን። የዚያኑ ቀን አባ ዮሐንስ ዘሀገረ አስዩጥ ገድለኛው፣ ደመና ላይ የሚቀመጠው ደመናን የሚያዘው አባ ዮሐንስ እና ድንቅ አድራጊው ቅዱስ ጎርጎርዮስ ገባሬ መንክራት ስልጣንን የሚነቀው ሾሞኝ ሳይሆን ተሾመሃል ሲባል እምቢ ቢላቸው እሱ በሌለበት ወንበሩ ላይ ወንጌል አስቀምጠው ሾሙት። ኋላ ተሹሞ ሳለ ወንድማማቾች ሁልጊዜ ነግራቸዋለሁ፣ በሐይቅ ምክንያት ተጣሉ። የድሮ ሰው ሀብቱ ይገርመኛል። የሐይቅ ለምሳሌ ጣና የማን ነው? የጋራ ነው አይደል? አሁን ሐይቅ የሚባል ሀብት ያለው ሰው ብዙ አይገኝማ። አባታቸው ሲሞት ሐይቅ አውርሷቸው ሞተ። ከዚያ አሳው የኔ ነው የኔ ነው መጣለት። ባካችሁ ታረቁ ይላቸዋል። አልታረቃሉ። ምን አላቸው? በሉ ከዚህ ወዲህ አንተ ነው፣ እዚህ ወዲህ አንተ ነው ብሎ በረቂቅ ስልጣን እሱ አሰመረበት። ወደዚህ ያለው አሳ ወደዚያ ይመጣል። የሚገርማችሁ ምንም እኮ የለውም የተጋረደ ነገር ነው። ግን በስልጣኑ አዛቸውና ወደዚህ ያለው እንዳታልፍ፣ ወደዚህ ያለው እንዳታልፍ ብሎ ከለከላቸው። ግን በሌሊት እየተነሳ አንዱ ያንዱን ይሰርቀዋል። አሁንም ተጣልተው መጡ። ነው አላቸው። አዎ በሉኑ ላስታርቃችኋልና ሐይቁ ዳር ወሰዳቸው። ጌታዬ ወንድማማቾች በዚህ ሐይቅ ከሚጋደሉ ምን አለ ብታደርቅልኝ ቢለው መሬት ተከፍታ ምጥጥ አድርገው መሬት መሀል ላይ በመስቀሉ አሰመረላቸው። ከዚህ ወዲህ አንተ ረሰው፣ ከዛ ወዲህ አንተ ረሰው። በሰላም ሲያርሱ ኑረዋል። በቃ ሐይቁን አደረቀው በጸሎት። እግዚአብሔር ክፋታችን ያድርቅልን በእውነት። ጣናን እንኳ ክፋተኞች ሊያደርጉት ነው፣ ግን መድኃኔዓለም አለ መቼም። ሌሎች ብዙ በዓላት ነበሩ። ግን የታቦተ ጽዮን ነገር እናታችን ጽዮን እንግዲህ ጽዮን ማለት አምባ መጸጊያ ማለት ነው። ጽዮን ማለት የቅዱስ ዳዊት ተራራ ናት። ቅዱስ ዳዊት እግዚአብሔርን ተደግፎ ጠላቶቹን ድል ያደረገባት ተራራ ጽዮን ትባላለች። እዛ በፊት ጽላተ ኪዳን ነው የምትባል፣ የኪዳኑ ጽላት ጽዮን ያላት ቅዱስ ዳዊት ነው። ታቦተ ጽዮን ያላት ቅዱስ ዳዊት ነው እንጂ እዛ በፊት ጽላተ ኪዳን ነው የምትባለው፣ የኪዳኑ ጽላት ነው የምትባለው፣ የኪዳኑ ታቦት ነው የምትባለው። እና ይህች ዕለት ህዳር 21 ቀን ጥንቱኑ ቅዱስ ሙሴ ጽላቱን የተቀበለበት ኋላም ድንኳን ሰርቶ ያስቀመጠበት ከዚያ በኋላ በዚህችው ጽላተ ኪዳን ባሕረ ዮርዳኖስን የከፈለበት ከዚያ በኋላ እንደገና በዘመነ ኤሊ ኢሎፍላውያን አፍኒና ፊንሐስን ገለው ታቦተ ጽዮንን ማርከው ሳለ ዳጎንን ቀጥቅጣ ያጠፋችበት እዚያ ተመልሳ በአቢዳራ ቤት ቆይታ በአሚናዳብ ሰረገላ ወደ ዳዊት ከተማ የመጣችበትና ቅዱስ ዳዊት ሰላም ለኪ ማርያም እምነ ዘሰማይናኪ ጸወነ ሶበ እምርሑቅ ርእየ ዘጽላሎትኪ ስነ ለቢሶ ዳዊት ልብሰ ክብር ዘየሐይድ አይነ ቅድመ ታቦተ ሕግ ሀለየ ወአዲ ዘፈነ እንዳለ ደራሲ ቅዱስ ዳዊት በገናውን ይዞ እየደረደረ መሰንቆውን ይዞ እየመታ እግዚአብሔርን ያገለግልበት እመቤታችን ታቦተ ጽዮን ላይ ያየበት በዓል ነው። ኋላም እንደገና ቅዱስ ሰሎሞን ቤተ መቅደስ ሰርቶ ታቦተ ጽዮንን ያስገባበት ነው። ኋላ እንደገና ወደ ኢትዮጵያ መጥታ አክሱም የገባችበት ነው። ኋላ መቅደስ ተሰርቶላት የገባችበት፣ ኋላም አብርሃ ወአጽብሃ 12 መቅደስ ያለውን የእመቤታችን ቤተክርስቲያን ሰርተው ሲጨርሱ ታቦተ ጽዮን ተሸካሚ ሳትፈልግ ከጥንቱ ምኩራብ ወደ አዲሱ ቤተ መቅደስ የገባችበት፣ ኋላም እንደገና በዘመነ ድልነአድ ይሁዲት አጥፍታው እንደገና ሲሰራ ባለ 9 መቅደሱ እንደገና የገባችበት፣ ኋላም በፋሲል እያለ ሰፊ ታሪክ የሚተረክለት ነው። ታቦተ ጽዮን ሲነሳ ግን ብዙ ሰው በጦርነቱ በጣም ፈርቶ የነበር ለታቦተ ጽዮን ነው አይደለም? ደህና ዋላችሁ። እንዲህ የአሜሪካ ጦር ቢመጣ ታቦተ ጽዮንን መንካት ይችላል? ጫፏንም አይነካት የፈለገ ቢሆን። እኛ የሚያሳዝነን ህዝቡ እንጂ ታቦተ ጽዮንማ ጠባቂ አላት፣ ችግር የለውም። ታቦተ ጽዮንን አያስነካትም እግዚአብሔር። ታቦተ ጽዮን የት ነው ያለችው? እንዴት ዋላችሁ? የት ነው ያለችው? ንገሩኝ እንጂ። እግዚአብሔር ያድርገው። አሜን አትሉ? እግዚአብሔር ያድርገው። ትሸሻለች ብዬ እኮ ነው። አልሸሸችም? እዚህ በፊት በግራኝ ዘመን በዮዲት ዘመን ሸሽታለች እኮ አይደል? በጣሊያን ወረራ ሸሽታ ነበር። ትሸሻለች እኮ፣ ትሄዳለች። ወዴት እንደምትሄድ አናውቀውም። አሁን በዚህ በአውሬው ዘመን ወዴት እንደምትሸሽ ስለማናውቅ ብዬ ነው። ግን እግዚአብሔርን እንለምነዋለን። ካህኑን ከደብሩ፣ ሕዝቡን ከሀገሩ፣ ታቦቱን ከመንበሩ አያናውጥብን። የእመቤታችን ጣዕመ ፍቅሯ አይደረብን። እመቤታችን ድንግል ማርያም አክሱም ደርሳ ታቦተ ጽዮንን ስታያት ምን ያደረገች ይመስላችኋል? ልክ አክሱም ስትገባ ታቦተ ጽዮን እንዳለች ስታውቅ እመቤታችን ምን አደረገች? ገብታ በሃኪ አለቻት። ሰላም ላንቺ ሉላ እጅ ነሳቻት። ጽዮን ማን ናት? ንገሩኝ እንጂ። ሁለቱም ምንድን ናቸው? ጽዮን ማን ይበልጣል ግን? እመቤታ። ምክንያቱም አማናዊት ናት፣ ያችኛይቱ ምሳሌዋ ናት። እናከብራታለን፣ እናገናታለን። ግን እመቤታችን ታዲያ ታቦቷስ ብድግ ብላ ከእመቤታችን በታች ዝቅ ብላ ብርሃን አፍልቃ ሰግዳ እጅ ተነሳስተዋል። የጽላተ ኪዳን በረከት የአማናዊት ጽዮን የእመቤታችን ጣዕመ ፍቅሯ አይደረብን። በ22 ሰማዕታት ቅዱሳን ቆዝሞስ ድሚያኖስ፣ እናታቸው ቅድስት ቴዎዳዳ፣ ወንድሞቻቸው አንቲቆስ፣ አብራኒዎስ፣ ዮንዲኖስ ከማህበራቸው ጋር። ዛሬ በ23 ነቢዩ ቅዱስ አብድዩ፣ ሐዋርያው ቅዱስ ቆርኔሌዎስ በሐዋርያት ሥራ ምዕራፍ 10 ላይ አረማዊ ሆኖ ሳለ ምጽዋትን እየመጸወተ ጸሎትን እየጸለየ እግዚአብሔርን እየተማጠነ የኖረው ቅዱስ ቆርኔሌዎስ ጻድቅ የመቶ አለቃ ዛሬ ዓመታዊ የዕረፍት በዓሉ ነው። ሌላኛው የነቢዩ የቅዱስ ኤልያስ ደቀ መዝሙር የነቢዩ ኤልሳና የነቢዩ ዮናስ ጓደኛ የነበረው ቅዱስ አብድዩ ዓመታዊ የዕረፍት በዓሉ ነው። እንግዲህ እናነባለን። ከምን? ከትንቢተ ቅዱስ አብድዩ። ስለዚህ እንዲህ የሚለውን ቃል አድምጡ። የቅዱስ አብድዩ ትንቢት ነው የምንለው። ምዕራፍ ቁጥር አንጠቅስም። ምክንያቱም ስንት ምዕራፍ ነው ያለው? ደህና ዋላችሁ? እንዴት ዋላችሁ? ስንት ምዕራፍ ነው ያለው? አንዲት ብቻ ስለሆነች ምዕራፍ ቁጥር አንልም። በተሰነጠቀ አለት ውስጥ የምትኖር ማደሪያህንም ከፍ ከፍ ያደረግክ በልብህም ወደ ምድር የሚያወርደኝ ማን ነው የምትል አንተ የልብህ ትዕቢት እጅግ አኩርቶሃል። እንደ ንስር መጥቀህ ብትወጣ ቤትህንም በከዋክብት መካከል ብታደርግ ከዚያ አወርድሃለሁ ይላል እግዚአብሔር። ይቀጥላል። እችኛዋን እስቲ በደንብ አድርጌ ላንብብላችሁ። በተለይ አይ ግፍ ለምንሰራ ሰዎች እንዲያው እንዲህ ይላል። በወንድምህ በያዕቆብ ላይ ስለተደረገ ኃጢአትና ግድያ ኀፍረት ይከድንሃል፣ ለዘላለም ትጠፋለህ። በፊቱ አንጻር በቆምህ ቀን አሕዛብ ጭፍራውን በማረኩበት፣ እንግዶችም በበሩ በገቡበት፣ በኢየሩሳሌም ዕጣ በተጣጣሉበት ቀን አንተ ደግሞ ከእነርሱ ጋር እንዳንዱ ነበርህ። በጠላት ቀን ወንድምህን ዝቅ አድርገህ ትመለከተው ዘንድ፣ በጥፋታቸውም ቀን በይሁዳ ልጆች ላይ ደስ ይልህ ዘንድ፣ በጭንቀታቸውም ቀን በትዕቢት ትናገር ዘንድ ባልተገባህ ነበረ። በችግራቸውም ቀን በሕዝቤ በር ትገባ ዘንድ፣ በጥፋታቸውም ቀን ጉባኤያቸውን ትመለከት ዘንድ፣ በእልቂታቸውም ቀን በሰራዊታቸው ላይ አደጋ ትጥል ዘንድ አይገባህም ነበር።
የሸሹትንም ለማጥፋት በመተላለፊያ መንገዳቸው ትቆም ዘንድ ድል በተነሱበትም ቀን ከእርሱ ያመለጡትን ለማስጨነቅ ትከባቸው ዘንድ ባልተገባህ ነበረ። የእግዚአብሔር ቀን በአሕዛብ ሁሉ ላይ ቀርቧል። አንተ እንዳደረግከው እንዲሁ ይደረግብሃል። ልብ በሉ፣ አንተ እንዳደረግከው እንደዚሁ ይደረግብሃል። ፍዳህም በራስህ ላይ ይመለሳል። በቅዱሱ ተራራ ላይ እንደጠጣ እንዲሁ አሕዛብ ሁሉ ወይን ይጠጣሉ። አዎ ይጠጣሉ፣ ይጨልጡማል፣ እንዳልነበሩም ይሆናሉ ይላል። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ነገ 24 ነው። 24ቱ ቅዱሳን ካህናተ ሰማይ ዓመታዊ በዓላቸው ነው። ታቦታቸው የት ነው ያለው? ደህና ዋላችሁ። 24ቱ ካህናተ ሰማይ ጎንደር የት ነው የሚከበሩት? አረ ንገሩኝ። እንደው በሞቴ ሁልጊዜ በየዓመቱ ለፈልፋለሁ። ከምኑ ላይ ነው የማፈሰው? የት ነው ያለ የ24ቱ ካህናተ ሰማይ ጽላት ታቦት? አደባባይ ተክለ ሃይማኖት። ምክንያቱም ነገ የአባታችን ተክለ ሃይማኖትም ዓመታዊ በዓል ነው። ተክለ ሃይማኖት አባታችን ከካህናተ ሰማይ ጋር ዕጣን ያጠኑ ነገ ነው። ከሰማዕታት ቅዱስ አስቄር፣ በ25 ቅዱስ መርቆሬዎስ ሰማዕተ ሮሜ። ደብረ ቁስቋም የምትሄዱ ደብረ ቁስቋም ይከበራል። አብየ እግዚእ ኪዳነ ምሕረት ቀበሌ 9 የምትሄዱ እኛ ያለንበት እዚያም ይከበራል መርቆሬዎስ። በ26 የናግራን ሰማዕታት የምንወዳቸው አባታችን አቡነ ሀብተ ማርያም፣ አቡነ ኢየሱስ ሞዐ የሐይቅ እስጢፋኖስ፣ ሌሎችም ቅዱሳን ዓመታዊ በዓላቸው ነው። በ27 አቡነ ተክለ ሐዋርያት ጻድቁ የደብረ ጽሙናው፣ አባ ገብረ ዮሐንስ የኒሳው አባ ነው። ሌሎችም ዓመታዊ በዓላቸው ነው። በ28 አቡነ ዮሐንስ የጎንድ ተክለ ሃይማኖት ልደታቸው ግን የሚያከብሩት በ29 ነው። ወርሃዊ በዓል እንዳይለቅባቸው ግን በ28 ነው ልደታቸው። እና የደብረ ቆናጽሉ አክሱም በላይ ያሉት አባታችን አባ ሊቃኖስ ጻድቁ ሊቃኖስ ዓመታዊ በዓላቸው በ29 ትልቅ በዓል ሁላችሁ እንድታከብሩ አደራ እምላችሁ። ቅዱስ ጊዮርጊስ ምንድን ነው ንገሩኝ? ቅዱስ መርቆሪዎስ፣ ቅዱስ ፋሲለደስ፣ ቅድስት አርሴማ እነዚህ ሁሉ ክቡራን ናቸው አይደለም? በአንድ ላይ ሁሉም ሰማዕታት የሚከበሩት ህዳር 29 አእላፋት ሰማዕታት ይባላል። የሰማዕታት በዓል ነው። ከሐዋርያት ቅዱስ ቀሌምንጦስ ዓመታዊ በዓሉ ነው። ከቅዱሳን ሊቃውንት የሰማዕታት መጨረሻቸው ቅዱስ ጴጥሮስ ተፍጻሜተ ሰማዕት ዓመታዊ በዓሉ ነው። ህዳር 29 ማክሰኞ ቀን ነው የሚሆነው። ህዳር 30 የምንገናኝበት ቀን ይሆናል ማለት ነው። በአባታችን አካካዮስና በአፄ ገብረ መስቀል በዓል ማለት ነው። የሥላሴ ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ጸጋ በረከት ይደርብን ይደርብን። አንዲት እንዳረሳት ታኦሪያ የምትል መጽሐፍ ባለፈው ብያችሁ አይደለም? ዛሬ ረስቸው መጣሁ እንጂ የተረፈ ነበር። ገድለ አባ እንጦንስ ሳምንት እልክላችኋለሁ። የአባ እንጦንስ ገድል የተረፈች ስላለች መግዛት የምትሹ ባለፈው ያለቀባችሁ። ሁለተኛ መጽሐፍ ደግሞ ጉባኤያችን ሊያሳትም ነው አላልኳችሁም? በነገረ ቅዱሳን ላይ ለሚነሱ ጥያቄዎች ሁሉ መልስ። ያኛው ገድል ነው። ይሄ ደግሞ በነገረ ቅዱሳን ላይ ለሚነሱ ጥያቄዎች ሁሉ የኔታ ሊቀ ሊቃውንት ደቀ መዝሙርና የቅኔ መምህሩ የኔታ ኢያሱ ታኦሪያ ምንድን ነው የሚለውን እሁድ ነው የምናውቀው። እሁድ 8 ሰዓት ላይ ሁላችንም እዚህ እንገናኛለን። በቸር ያሰንብተንና እሁድ 8 ሰዓት ላይ መጽሐፉን እዚህ እንመርቃለን። ሊቃውንት አበው ባሉበት ታኦሪያን እንመርቃለን። በነገረ ቅዱሳን ላይ ዝርዝር ምላሽ የተሰጠበት መጽሐፍ ነው። ስለዚህ እሱን መርቀን ከሚቀጥለው ከነገ እሁድ ጀምሮ እሱን መጽሐፍ ያለን እንገዛለን፣ ለሌላቸው ደግሞ ጉባኤያችን እየገዛ ይቀጥላል ማለት ነው። እችን አደራ በፍሬም በአበባም በቅጠልም በቡቃያም ገና ደረቅ መሬት ላይ ተበትነን ያለንም እናስተውል። እግዚአብሔር ሁላችን ወደ ማስተዋል ይመልሰን። ለጸሎት እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወትረ በኩሉ ጊዜ በኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ለንግሥኪ ማርያም ብለን አስተበቍዐኪ ማርያም ተማኅፀነኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ወትረ ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ ታበዩ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማመ አመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቶ ለርኁባን ፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቈልሖ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ኦ ፍጡነ ረድኤት እምሩጸተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሣህሎ ተወከፍ ወትረ ጸሎተነ ወቃለ ጽራኅነ ኩሎ እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ። ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርኅ ወእብል። ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ንዑስ ተጽራረ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካናቲነ ደብረ መድኃኒት ወደብረ ገነት ወመንበረ መንግሥት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ይዕቀቦን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርተ አውላይ ማታ ይኩነነ ከመ ወልታ በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደቅስዮስ ለያሬድ ማሕሌታዊ ለአባ ኪሮስ ለአባ መብዓ ጽዮን ለአቡነ ዘርዓ ያዕቆብ ለብፁዕ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ዘደማስቆ ለአባ ሳሙኤል ዘደብረ ቀለሞን ለቅዱስ ዮሐንስ ወልደ ነጎድጓድ ለቅዱስ ቄርሎስ አምደ ሃይማኖት ለአቡነ አቢብ ለንጹሐት አንስት ለክቡራን የተለመንሽ ድንግል እመቤታችን ለእኛም ተለመኚን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። የቸርነት ባለቤት ዘላለም ሥላሴ ለሀገራችን ለወገኖቻችን ምሕረትን ይቅርታን እንዲልክልን ሀገራችን በምሕረቱ በሰላሙ እንዲጠብቅልን ከእመቤታችን ጣዕመ ፍቅሯን ከቅዱስ ዳዊት ሀብቱን ከቅዱሳን በረከታቸው እንዲያሳድርብን ሕሙማን እንዲፈውስልን በግፍ በመከራ በስራት በጭንቀት በስደት ያሉትን ሁሉ በይቅርታው እንዲጎበኝልን እድሜያችን ለንስሐ ዘመናችን ለፍስሐ እንዲያድለን ጾሞ ለማበረከት እንዲያበቃን ብርሃነ ልደቱን እንዲገልጽልን የሰላም የምሕረት አምላክ ለጸሎት በቆማችሁ ጊዜ አስቡን አትርሱን ያሉንን ገብረ መስቀልን፣ ገብረ ዮሐንስን፣ ወለተ ሰንበትን፣ ወልደ መድኅንን፣ ገብረ ሥላሴን፣ ወለተ ሥላሴን፣ ወለተ ሰንበትን፣ ወልደ መርቆሬዎስን፣ ገብረ ሥላሴን፣ ገብረ ዮሐንስን፣ ገብረ ሕይወትን፣ ወለተ አረጋዊ፣ ወለተ ተክለ ሃይማኖት፣ ወለተ ሃይማኖት ኃይለ ኢየሱስን፣ ገብረ ማርያምን፣ ወለተ ጻድቅን፣ አጸደ ማርያምን፣ ወለተ ሩፋኤልን፣ ወለተ ሰንበት፣ ወለተ ሰንበትን በይቅርታው እንዲያስብልን የቅድስት ሥላሴ ልጆች ማህበርተኞችን ባሉበት ሁሉ በይቅርታው እንዲሰውርልን እንዲጠብቅልን አባ ገብረ ሥላሴን፣ አባ ወልደ ጊዮርጊስን፣ የወለተ ተክለ ሃይማኖትን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን የሰላም አምላክ ሰላም እንደዋለን ሌሊቱን ቀድሶ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ።
ቸርነት።
እንደ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአቴ ማንጻት ለዚያ እንዳልሆናት ሎሌ እንዳልሆናት ሎሌ እኔስ አበሳዬ ከቶ በጎነት ነው አንተ ብቻ ይቅር በለን። ከፊት ወደቅ ከፊት ወደቅ ከፊት ወድቄ ስማጸን መውደቄን ተመልከት አምላከ ብርሃን አምላከ ሰላም አሁን ተባርክ ዘንድ ጉባኤያችንን ጸሎታችንን ጌታ መንፈስ ቅዱስ ድንግል ማርያም ትጠብቅ ዘንድ ጌታ ቅዱስ ሚካኤል ቅዱስ ገብርኤል አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው።
ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ። ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። ያው በጊዜ ጨረስን መሰለኝ 12:30 አሁን ያለፈው። አጭር መልእክት ብቻ። ታኅሳስ 9 ላይ ወደ ጎንድ ተክለ ሃይማኖት ጉዞ ይኖራል። ታኅሳስ 9 እና 10 ላይ ግን ጉዞ እናንተን የሚመለከት አይደለም። ጉዞ የሚሄዱት ያው ጉባኤያችን እንደምታውቁት ያው የጎዳና ላይ ያሉ ልጆች አሉና እነሱን ለመውሰድ ነው። ግን ስፖንሰር ይፈልጋሉ። ስለዚህ አንዳንድ ልጆችን እናንተ ከምትሄዱ እኛ ከምንሄድ ለእነሱ የሚሆነውን ክፍያ መክፈል ትችላላችሁ። ስለዚህ ይህንን ስፖንሰር ማድረግ የምትሹ ካላችሁ እነሱ ተሳልመው ቢመጡና ጸጋ ክብር ቢያገኙ ዋጋው የእኛም ጭምር ነው። ያደለው ኢየሩሳሌም፣ ግብፅ ይሰዳል። እዚህ ጎንድ ተክለ ሃይማኖት አድርሶ ስንት ነው? 180 ብር ብቻ። እነዛ ነው አይደል? 180 ብር። ስለዚህ ለአንድ ልጅ 180 ብር የምታውቁት ነው። ብዙ ስራ አንዳንድ ብሯ እንዳትረሱ ሁልጊዜ የረቡ እሷን ታመጣላችሁ። ከዚያ ውጭ ግን እንግዲህ ታኅሳስ 9 ማለት የዛሬ 2 ሳምንት ነው የሚሆነውና 9 እና 10 ላይ እነሱን ለመውሰድ ስለታሰበ አንዳንድ ልጅ ስፖንሰር ማድረግ ትችላላችሁ። 100 180 ብር ችን አደራ እንላችኋለን። የእናታችን የቅድስት ጸበለ ማርያም ተሐራሚት ገድሏ እነሆ መጥቷል። ያው 500 ብር ነው አይደለም? 3 ፍሬ ብቻ ናቸው ለጊዜው ነው። እችን እኔ የገዛሁ እንግዲህ 2 ፍሬዎች አሉ። እንግዲህ መግዛት ትችላላችሁ። 500 ብር ነው። የእናታችን ገዳም ማገዝ የምትሹ ካላችሁ እዚህ ቁጥር ስላለ አሁን ቁጥሩን 1000 100,000 ብዬ ባነባው አትይዙትም አውቀዋለሁ። ማገዝ የምትፈልጉ ይኸው ከወንድማችን አለማንተ ጋር ስላለ እሱም ማገዝ ትችላላችሁ። እናታችን ቅድስት ጸበለ ማርያም እዚሁ እኛ ተወልደን ያደግንበት ቦታ ተወልዳ አድጋ ዛሬ ገዳሟ እዚያን ያለውና ወደ ወሎ አካባቢ እሱን አደራ። የእንትኑ መልእክት ድጋሚ ላስታውሳችሁ፣ እሑድ 8 ሰዓት ላይ ታኦሪያ የነገረ ቅዱሳን መጽሐፍ የምላሽ የማብራሪያ መጽሐፍ 8 ሰዓት ላይ አባቶቻችን አበው ሊቃውንት ባሉበት ይመረቃልና ተጋብዛችኋል። እግዚአብሔር አምላካችን በሰላም አስጀምሮ በሰላም እንዳስፈጸመን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግስተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያደርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን አሜን። ጸጋ ነሣእነ
ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ በመስቀሉ ኃይል በመስቀሉ ኃይል ለኢየሱስ ክርስቶስ በመስቀሉ ኃይል አቤቱ አንተ አቤቱ አንተ እናመሰግንሃለን እግዚአብሔር። አቤቱ ኢየሱስ ክርስቶስ።